ምን ነው አቤላ፣ ችግር አለ እንዴ?
እባክህ አንድ እርምጃ ወደፊት ስሄድ ሁለት እርምጃ ወደኋላ የሚጎትተኝ ነገር እየተፈጠረ ተቸገርኩ።
እኮ ምንድን ነው?
የሰው ህይወት አትርፌ ህሊናዬን ንጹህ ለማድረግ እየሞከርኩኝ እንደገና በመሀል አይሆንም፣ ስለ ሰው ህይወት አያገባም የሚል ነገር ይፈጠርብኛል።
አቤላ፣ የሆንከውን ነገር ለምን በግልጽ አትናገርም?
እባክህ የእኔን ነገር ተወው። ይልቅ አንተ ምን ሆነህ የቆዘምከው?
ምንም አልሆንኩም።
ደግሞ ማንን ፎቶ ነው ያዝከው? ያውም ደግሞ በሲጋራ የተበሳ።
የዓለሙ ፎቶ ነው።
አለሙ የሚባለው ሰው ይሄ ነው?
አዎ። ምን ነው ታውቀዋለህ እንዴ?
አዎ አውቀዋለሁ፣ ግን በሲጋራ ተበስቷል። እርግጠኛ መሆን አልቻልኩም። በዛ ላይ ደግሞ እኔ የማውቀው ሰው አቶ አለሙ አይደለም የሚባለው።
እና ማን ነው? እሺ?
አይቼው በሚባል ስም ነው የማውቀው።
እሺ አቤላ፣ በእናትህ ሌላስ ምን የምታውቀው ነገር አለ?
ቻሌ በእናትህ ከዚህ በላይ ምንም ባልል ደስ ይለኛል።
ለምን አቤላ?
ምክንያቱም ሰውየው ከምታስበው በላይ አደገኛ ነው። ስለዚህ ለአንተ ነግሬ ህይወቴን አደጋ ላይ መጣል አልፈልግም። ይሄው እንኳ።
እና ወደ ልትሄድ ነው አሁን?
ቤት ገብቼ እረፍት ላደርግ።
ና ቁጭ በል። ትሰማኛለህ አቤላ፣ እህቴ የሞተችው በዚህ ሰው ምክንያት ነው። በእሷ ሞት ምክንያት ደግሞ እናቴ በሽተኛ ሆና ተቀምጣለች። እኔ እሱን በመፈለግ አመታት ነው የኳተንኩት። ስለዚህ ወደድክም ጠላህም አቤላ ስለ ሰውየው በዝርዝር ትነግረኛለህ። ገባ?
እኔንም ተረዳኛ። በቃ ስለ እሱ ነገርኩ ማለት ህይወቴ አደጋ ላይ ነው። በቃ ያበቃልኛል።
አቤላ ተረዳኝ እንጂ እኔንም ስለ እሱ ስላልነገርከኝ ህይወትህ ሰላም የሚሆን ነው እንዴ የሚመስልህ?
አዎ አቻሌ፣ በቃ እኔ በሰላም ሰርቼ መኖር ነው የምፈልገው።
አዝናለሁ አቤላ። ትሰማኛለህ? ሁለት አማራጭ አለ።
እንዴ ቻሌ፣ የምን አማራጭ?
አንደኛ ስለ ሰውየው ማንነት በዝርዝር ነግረኸኝ ከጎኔ በመቆም አለሙን መጋፈጥ።
ሌላኛውስ?
ሌላኛው ደግሞ ስለ ሰውየው እኔን የምትደብቀኝ ከሆነ በፊንሳ ጥፍሮቼን ነው ምነቃቀልልህ።
አረ ቻሌ በእናትህ አታስጨንቀኝ። እኔስ ምን ባጠፋው ነው እንደሚቀጣው?
እዚህ ምድር ላይ ያጠፋ ብቻ ነው ዋጋ የሚከፍለው ያለ ማን ነው?
እኔ እንጃ።
ትሰማለህ አቤላ፣ እህቴ ምንም ጥፋት አልነበረባትም። እናቴና እኔን ለማስተዳደር በሞከረች በዚህ አውሬ ሰው ተቀጣች። ገባ?
እሺ እኔ ምን ማድረግ አለብኝ?
አቤላ የምታውቀውን ትነግረኛለህ። የምታውቀውን ትነግረኛለህ።
እሺ እነግርሃለሁ። እሺ ልቀቀኝ፣ እነግርሃለሁ።
ልጄ ገኒ እንዴት ነሽ?
ቆይ ይቺ ልጅ ለምን ተረጋጋች? ዳኜ ጋ ተመሳጥራ እየተጫወተችብኝ ይሆን እንዴ? ብቻ አንዲት ፍንጭ ላግኝ፣ አንቺም ዳኘም ያበቃላችኋል።
ገኒ የኔ ልጅ።
ደግሞ ምን ቀረ?
ውይ የኔ ልጅ ምን ማለት ነው? አንቺ ማለት እኮ ልጄ ማለት እኮ ነሽ።
አይቼው እኔ እናንተ እኮ እንደዚህ ስናወራ አያምርብንም።
ታዲያ እንዴት እናወራ?
አይቼው እኔ እናንተ እኮ እንደዚህ ስናወራ አያምርብንም።
ታዲያ እንዴት እናወራ?
ዝም ብለህ ለፋ። እኔ ራሴ እኮ ላጠፋው ነበር።
የምር ገኔ ጨዋታችን ይህን ያክል የወደድሽው አልመሰለኝም።
እንግዲህ ምን ታደርገዋለህ?
እብደቱ እንዴት እያደረገሽ ነው?
በጣም ተስማምቶኛል። አንተስ እኔን ማሳበዱ የምትፈልገውን ነፃነት ሰጠክ?
ምን ጥያቄ አለው ገኒ? ይልቅ ይኸውልሽ ልወጣ ስለሆነ ወጥተን አንድ ሁለት እንበል።
ምን?
ምን ነው ከዳኜ ጋር ስትሆኚ ብቻ ነው እንዴ የምታጭው?
ምን ነው ቀና እንዴ?
ወይ ግን ከዛ በኋላ ሌላ ቀን ተገናኝታችሁ ታውቃላችሁ?
እሱን ከኔ ይልቅ እሱን ብትጠይቀው አይሻልም? ምን ነው አይቼውዬ ዝም አልክ?
እንዲህ ኩርምት ብለሽ ሳይሽ ምን እንደሚሰማኝ ታውቂያለሽ?
ምንድን ነው የሚሰማ?
አንድ ትልቅ ሸክም ከላይ ላይ እንደወረደ ነው የሚሰማኝ።
ግን አይቼው በዚህ ልክ እማዬ ላይ መጨከን ለምን አስፈለገ?
ውይ ገኒ፣ እኔ ነኝ መስትዬ ላይ መጨከን?
መቼስ ፍቅርን የምገልጽላት paralyzed የሚያደርግ መድኃኒት እየሰጠ አይደለም አይደል?
አቤል ግን መድኃኒቱ paralyzed እንደሚያደርግ ብቻ ነው የነገረሽ?
እና ሌላ ምን ያደርጋል?
ይሄ ሁሉ ነገር ፊቷ ላይ እየተፈጠረ ማገናዘብ ማሰብ እንዳትችል ያደረጋት፣ ደነዝ እንድትሆን ያደረጋት ምን ይመስልሻል?
ብቻ መድኃኒቱ ማስተዋሏን ነጥቋታል እያልከኝ እንዳይሆን።
እሱን ባይነጥቃትማ አንቺን አንድ ልጇ ነኝ ያለማመን ችግር ከየት መጣ?
ስለዚህ እማዬ አልረዳ ብላ አይኗ የታወረው በዚህ መድኃኒት ምክንያት ነው እያልከኝ ነው?
በሚገባ። ደስ አይልም?
እሺ፣ አንድ ስምምነት እናድርግ።
ምን አይነት ስምምነት?
እሷን ተውልኝ። ከዛ አንተ የምትፈልገውን ነገር እንድሰጥ ደግሞ እኔ ልተባበር።
አልችልም።
ለምን?
ምክንያቱም ይህንን ለማድረግ ጊዜው በጣም ስለረፈደ።
እና እንደዚህ እያሰቃያት ምን ቀጥለው እስከ መቼ ነው?
አይዞሽ፣ ሁሉም ነገር ወደ መጨረሻው እየደረሰ ስለሆነ እናትሽ ከዚህ በላይ አትሰቃይም።
አሁን ውጣልኝ።
ምን ነው ጨዋታ ያልተመቸሽ?
ውጣልኝ! ውጣልኝ አልኩህ አይደለ?
ተረጋጊ፣ ተረጋጊ። ይወጣል። አይ የልጅ ነገር። አንቺ መሰሪ፣ አንቺ አውጪ!
ምንድን ነው?
አውጪ!
ልቀቀኝ!
አውጪው! አውጪው! መሰሪ፣ ሆን ብዬ ነው የተመለስኩ። ብትጮይ ማንም አይሰማሽም። አንቺ እንደሆን ሰው የሚያውቅሽ በማበድሽ ነው። እብድ ደግሞ ማንም አይሰማውም።
አይቼው እሰራልሃለሁ።
ህፃን ያውልሽ ስልክሽ።
ቆይ እሺ፣ አንተ መድኃኒቱን ለማን እንደሚሰጥ አላወቅም?
ገነት ስጠይቃት ልትነግረኝ አልፈለገችም። ግን በስልክ የደወለችልኝ ሰዓት ስለ መድኃኒቱ አስከፊነት ለእናቷ እንድነግርላት ነበር የጠየቀች።
ስለዚህ ይህ ሰው መድኃኒቱን የሚሰጠው ለገነት እናት ነው ማለት ነው።
ሊሆን ይችላል። ግን እርግጠኛ የምንሆነው ገኒን አግኝተን መጠየቅ ስንችል ብቻ ነው።
ጥሩ። ታዲያ እሷ እንዴት ነው ማግኘት የምንችለው?
አሁን ባለንበት ሁኔታ እንኳን በቀላሉ የምናገኛት አይመስለኝም።
ለምን?
ምክንያቱም እኔ እንደዋሸ ካደረጉ በኋላ አብዳለች ብለው ሊያስሯት እንደሚፈልጉ ሲማከሩ ሰምቻለሁ።
እኔ የምልህ አቤላ፣ አብሮት ነበር ያልከው ሰው ማን ነበር?
ጠበቃ ዳኝ እያለ ሲጠራው ሰምቻለሁ። አዎ፣ ጠበቃ ዳኝ።
አሁን በደንብ እየተገለጸልኝ ነው። ይህ ሰው ደግሞ የዓለሙን ወንጀሎች የሚደብቅለት ሰው ነው ማለት ነው።
ይመስለኛል። ግን ቻሌ፣ ዝም ብዬ ሳስበው ሰዎቹ እኛ ከምናስበው በላይ እጃቸው በወንጀል የተጨማለቀ ይመስለኛል።
አይ አቤላ፣ ይህ እኮ ግልጽ ነገር ነው።
ታዲያ ምን ለማድረግ አሰብክ?
አቤላ፣ አለሙን ማን ነው አይቼውን ወይም ዳኜን በሆነ ምክንያት ልቀርባቸው ይገባኛል ማለት ነው።
ከዛስ?
ከዛ በእጃቸው ላይ አሉ የሚባሉ ማስረጃዎችን በሙሉ ቀስ በቀስ በእጅ ያስገባለሁ።
ይሄ ጥሩ ሀሳብ ይመስላል። ግን ቆይ እኔ የምለው እንዴት አድርገህ ነው ከሁለቱ አንዱ መቅረብ የምችለው?
አይዞህ አቤላ፣ የሆነ መንገድ አይጠፋም።
ምን አይነት መንገድ?
የእንደዚህ አይነት ሰዎችን profile በደንብ የሚያውቅ ሰው አውቃለሁ።
ማን ነው እሱ?
ደሳለኝ።
ደሳለኝ? ደሳለኝ ተፍተፍ?
በትክክል ደሳለኝ ተፍተፍ።
ቆይ እሱ እንደዚህ አይነት ሰዎች ጋር ይተዋወቃል እንዴ?
ደሳለኝ ተፍተፍ ለብዙ ባለ ሀብት ነጋዴዎች እና ትላልቅ ሰዎች ብዙ favor ኦችን ይሰራል፣ ሴቶችን ማቅረብ ጀምሮ።
አረ እባክህ። ቆይ እሺ፣ እና?
እናማ ስላይቸው ጠጋ ብዬ ብጠይቀው ትንሽ ፍንጭ አገኛለሁ። አይቼው መጣሁልህ።
አይንዬ፣ ዳኜ ጋር ተጣልታችኋል እንዴ?
ማማ ለምን እንጣላለን?
አይ እኔን ካስፈረመኝ በኋላ መጥፋቱ ከልክ በላይ ሲያስጨንቅ ስላየው ነው።
ኧረ አልተጨነቅኩም። ዳኜ ማለት እኮ የጥንት ወዳጅ እኮ ነው።
እኔም እኮ ግራ ገባኝ አይንዬ።
እንዴት?
ወይኔ ዳኜ ሰራልኝ ትላለህ፣ ለጥቂት ነው የቀደመኝ ትላለህ።
ማ?
አንተ? አዎ።
ኧረ አላልኩም። ተሳስተሽ።
ኧረ እኔ አልተሳሳትኩም። በቃ የሰሞኑ ንግግር እኮ እኔ እኮ ግራ ገባኝ አይንዬ። ምንድን ነው እኔ የማላውቀው ነገር አለ እንዴ?
ምን አለ? ከአንቺ የሚደበቅ ምን አለ?
እኮ አይንዬ ሰሞኑን ምን ሆኗል?
ምን ልታደርግ መጣ?
አብሬሽ ልሆን።
ከእኔ ጋር ባትሆን ነው የሚሻልህ።
ለምን?
ምክንያቱም ፍቅረኛ ላይ cheat የማደርግ አይነት ሰው ነኝ። በዛ ላይ ደግሞ እብድ ነኝ። ስለዚህ ምንም እጠቅምህ ነገር የለም።
ገኒ በእናትሽ እንደዚህ አትበይ። አሁን በስሜት ተነሳስቼ የተናገርኩሽን ነገር ትተሽ ራስሽን treat ለማድረግ ብትሞክሪ ጥሩ ነው።
እንዴት ልርሳ ኤርሚ? እኔን ከመጠራጠር የተነሳ ትከታተለኛለህ።
እሺ ቆይ አሁን ደግሞ ምን አደረግኩ?
ለማንኛውም አሁን አንድ ነገር እንድታደርግልኝ እፈልጋለሁ።
እሺ ምን ላደርግልሽ?
አቤልን ይቅርታ እንድጠይቀው እፈልጋለሁ።
ምን ደግሞ ምን አጥፍቼ ነው ይቅርታ የምጠይቀው?
መንገድ ላይ ጠብቀህ ከገኒ ጋር ምን እያደረጋችሁ ነበር ብለህ መጠየቅህ ትክክል ስላልሆነ።
እንደዛ እንድል እኮ ያደረገኝ እንዳገኘሽ እያወቅኩኝ እንዳላገኘሽ የሚያስመስለው ነገር።
ትሰማኛለህ ኤርሚ? እኔ እንደፈለክ መጠርጠር ትችላለህ፣ ግን አቤልን በማያውቀው ነገር እንደዚህ ስላልከው ትክክል አላደረግክም።
እና
እናማ የግድ ይቅርታ እንድጠይቀው እፈልጋለሁ።
ጥሩ፣ ዛሬ ከ mother ጋር ሲለያይ ጠብቄ sorry እለዋለሁ።
Mother ስትል?
Mother ናቸዋ ማለት የትዬ መስታወት ላናግረው እፈልጋለሁ፣ ስልኩን ስጠኝ ብለውኝ ሰጥቻቸው ሊገናኙ ቀጠሮ ይዘዋል።
እርግጠኛ ነህ?
አዎ እርግጠኛ ነኝ። ምን ነው?
አይ ምንም።
ግን መገናኘታቸውን ማንም እንዲያውቅ ስላልፈለጉ በሚስጥር እንዲይዘው ነግሮኛል።
አታስብ፣ ለእሱ እንኳን ችግር የለውም።
እሺ።
ማዘርዬ ግን ብቻዬን ስጠጣ ትንሽ።
ችግር የለም። እኔ ከመድኃኒቴ ጋር ስለማይሄድ ነው ስለማልጠጣ። ጠጣ ጠጣ፣ ግድ
ግን የነገሩኝ ነገር ግራ ገብቶኛል።
ምኑ ነው ግራ የገባ? ለምን ከበደ?
እኔም እኮ የማውቀውን ነገር ነገርኩዎት እኮ።
ምኑን ነገርከኝ እባክህ?
ባለፈ በስልክ እንደነገርኳት ለገኒ ገኒ እኔ እንድመረምር ያመጣችው መድኃኒት ለወገብ በሽተኞች የሚሰጥ ፍቱን መድኃኒት እንደሆነ።
ስለዚህ ልጅሽ ታማለች እያልከኝ ነው?
ማለት?
ማለቴ መድኃኒቱ ፍቱን እንደሆነ እየነገርካት እሷ እንዴት paralyze የሚያደርግ መድኃኒት ነው ብላ ልትነግረኝ ቻለች?
እንዴ ማዘር፣ ለምን እንደዛ እንዳለች እኔ ራሱ ምንም ማውቀው ነገር የለም።
ይኸውልህ አሁን የምነግርህን በደንብ አድርገህ ስማኝ።
እሺ ምንድን ነው?
ይኸውልህ አንተ የጤና ባለሙያ ነህ። ስለዚህ ሰዎች በህይወታቸው ላይ አደጋ የሚያደርስ መድኃኒት እንደሚወስዱ እያወቅህ ዝም አልክ ማለት በሙያም በፈጣሪም እንደምትጠየቅ አትርሳ።
እሱም በደንብ አውቃለሁ።
ከሆነ ጥሩ።
ከይቅርታ ጋር እኔ ከጨረስኩ ልሂድ?
አዎ ጨርሰናል። ስላደከምኩ ግን ይቅርታ።
ይቅርታ ወይዘሮ መስታወት፣ ከጨረስን እኔ ልሂድ?
አዎ ጨርሰናል። ስላደከምኩ በጣም ይቅርታ። እንዴ ለምን ጠጥተህ አትሄድም? ጠጣ እንጂ አዛሃል እኮ።
በቃኝ፣ ብሄድ ይሻላል።
ኧረ ጠጥተህ ሂድ።
ችግር የለውም። መልካም ቀን ወይዘሮ መስታወት።
ታዲያ ገኒ ከየት አምጥታ ነው እንዲህ ዘባርቃ አይምሮዬን ሁሉ የመረዘችው?
እኔ የምልሽ መስቲ፣ ካስፈረመሽ በኋላ ዳኜ ሌላ ያወራችሁት ነገር አለ እንዴ?
ምን እናወራለን?
አይ ድንገት ሳት ብሎት የነገረሽ ነገር እንዳለ ብዬ ነው።
አረ ምንም የለም።
ስራ አለኝ ብሎ ብቻ ቸኩሎ አስፈርሞኝ ነው ወጥቶ ሄደ።
በቃ?
አዎ በቃ።
ጤና ይስጥልኝ የኔ ጌታ።
ጤና ይስጥልኝ።
አቶ አይቼው ማለት እርሶ ኖት?
አዎ እኔ ነኝ።
ደሳለኝ ነበረ የላከኝ።
ታዲያ አንተን አይደል እንዴ የምጠብቀው? ይሄ ጠፋ።
አለሁ። መግባት ይቻላል?
ግባ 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 ግባ።
ሰላም ዋሉ።
ሰላም ነኝ፣ ሰላም ነኝ።
ሰላም እንዴት ነው?
ያው እንግዲህ በዝና ነው የማውቀህ።
እንተዋወቃለን።
እሺ።
ደሳለኝማ ይህን ነገር ማግኘት ከቻለ በጣም ደስ ይላል። እና መቼ ልትደውልለት አሰብክ?
ሰሞኑን እደውልለታለሁ። አንድ የምንገናኝበት ቤት አለ ወይ እዛ አገኝ።
ጥሩ አድርጋል። አዲስ ቁጥር ነው። ሄሎ።
ሄሎ፣ አቤል ነህ?
አዎ አቤል ነኝ።
መስታወት እባላለሁ። የገኒ እናት ነኝ።
አቤት የወይዘሮ መስታወት።
እባክህን አቤል ከቻልክ 10 ደቂቃ ተገናኝተን ብናወራ ፈልጌ ነው።
በምን ጉዳይ?
እሱን ስንገናኝ ብናወራ አይሻልም?
ይቅርታ ወይዘሮ መስታወት፣ ዛሬ የምችል አይመስለኝም።
ችግር የለም፣ ነገም ቢሆን መገናኘት እንችላለን። ብቻ አንተ እሺ በል።
እሺ፣ ነገ ሰዓቴን አመቻችቼ እደውላለሁ።
ማናት?
የገነት እናት ናት።
ሰላም ነው።
ሰሞኑን ግን ማሚ በሰላም ነው?
ምን ነው?
አይ ውጭ ውጭ አበዛሽ ብዬ ነው።
አይ እንዲሁ ነው።
አንቺ እንዲሁ ነው ካልሽ ውስጥሽ የሆነ የገባ ነገር አለ ማለት ነው።
ምን ይገባል ብለሽ ነው ገንዬ?
እኔ እንጃ ግን።
ጨርሿ ግን ምን?
አይ እብድ ስለሆንኩኝ ይቅር ባልጨርሰው ነው የሚሻለው።
ገንዬ ይሄ ነገር በጣም አስከፍቶሻል ማለት ነው አይደል?
መጀመሪያ በጣም ከፍቶኝ ነበር። አሁን ግን ሁሉንም ነገር ለምጄዋለሁ።
ለመሆኑ አይንዬ የት ሄደ?
ቅርብ ሰዓት ነው የወጣው። እኔ እንጃ።
እኮ ወዴት እንደሄደ አልነገረሽም?
አልነገረኝም። ግን ገፋ ቢል ጠበቃ ዳኜ ጋር ነው የሚሆነው።
ወይ ዳኜ፣ እሱማ የውሃ ሽታ ሆነ እኮ።
እንዴት?
ዳኜ የት እንዳለ እኮ አይታወቅም። ጠፍቷል እኮ።
ጠፍቷል ማለት ምን ማለት ነው?
እኛም አልገባንም።
ቆይ ከመቼ ጀምሮ ነው የጠፋው? ደግሞ ለምንስ ነው የጠፋው?
አንድ የምፈርምለት ሰነድ ነበር። ከሱ ላይ ካስፈረመኝ በኋላ በቃ አድራሻውን አጥፍቶ ጠፍቶ ቀረ።
እና አይቼው ምን አለ?
አይንዬማ በእግር በፈረስ እየፈለገው ነው።
ግን ቆይ የፈረምሽለት ሰነድ የምን ነበር?
አይ ልጄ፣ እሱ እንኳን ይቅርብሽ ተይው።
ዳኜም በውስጡ ሴራ ነበር ማለት ነው።
ምን ማለት ነው?
አይ ምንም፣ የእብድ ነገር ታውቂው የለ ዝም ብዬ ነው የምቀባጥረው።
ገንዬ፣ የሆነ ነገር ውስጥሽ እንዳለ ያስታውቃል። ተናገሪ።
አልነግርሽም።
ለምን?
ምክንያቱም ስለማታምኚኝ አልነግርሽም።
ግድ የለሽም ልጄ ንገሪኝ። ግድ የለሽም ንገሪኝ ልጄ።
ምንም ልልሽ ባለመቻሌ በጣም ነው የማዝነው።
ዳኜና አይንዬ መሀል ያለ ነገር ምንድን ነው ነገሩ?
እሺ አቤላ፣ እንዴት ነው? ሰላም። ለምንድን ነው ትናንት ተገናኝተን ዛሬ የፈለግከኝ?
እሱን ተወና ለምንድን ነው እንደዚህ ተቀያየርከው?
ትሰማኛለህ አቤል፣ አስገዳጅ ነገር ካልገጠመን በስተቀር በየቀኑ መገናኘት የለብንም። በጣም መጠንቀቅ ይኖርብናል። ገባ?
አሁን ገብቶኛል።
እሺ፣ ለምንድን ነው አሁን እንድንገናኝ የፈለግከው?
ኤርሚ ደውሎ ላገኝ እፈልጋለሁ አለኝ።
ማለት የገነት ፍቅረኛ?
አዎ የገነት ፍቅረኛ። ምናልባት አንዳች ፍንጭ ካገኘን ብዬ ነው አብረን እንድናገኘው የፈለኩት።
ትሰማኛለህ አቤል፣ እሱንም ቢሆን መጠንቀቅ ይኖርብናል።
እሱን ደግሞ ለምን?
ምናልባት አይቼው mission ሰጥቶት ቢሆንስ ምን ታውቃለህ?
ወይዳ፣ ቆይ ስንት ነው ተጠራጥረን የምንችለው?
ሁሉንም ነገር ወንበሩን፣ ጠረጴዛውን፣ እያንዳንዱን ነገር መጠራጠር ይኖርብናል። ስራችንን በጥንቃቄ መስራት አለብን። ገባ?
አዎ ገብቶኛል። ታዲያ እንደዛ ከሆነ አንተ ባታገኝ ይሻላል።
ለዛሬ ችግር የለውም። እስኪ ላገኘውና የምታወሩትንም ነገር በደንብ ልስማ።
እሺ ቻሌ።
ትሰማኛለህ አቤል? ከዚህ በኋላ በስህተት ቻሌ ብለህ እንዳትጠራኝ።
እና ማን ብዬ ልጥራ?
ወይራው።
ምን? ወይራው?
ወይራው ነግሬሃለሁ።
እሺ። ኤርሚ መጣ።
ኤርሚ ማለት ነው?
አዎ ቻሌ ማለት ወይራው።